ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ካባሳ ነኝ። እንድትከታተሉ እጋብዛችኋለሁ። ሰላም ለእናንተ ይሁን። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ስለሰጠህን ጊዜና ሰዓት በኢየሱስ ክርስቶስ ስም ውዳሴ ስግደት ላንተ ይሁን። በፊትህ እንድንገኝ የከበረውን ቃል እንድንሰማ ዕድሜያችን ዕድሜ ቀጥለንን ጊዜ ስለሰጠህን ከፍ በል። ሞላ ጤንነት የሰጠን፣ ንጹሕ አየር እየተነፈሰን ስም ለመጥራት እድለኞች ስላደረግከን እናመሰግንሃለን። በዚህ ሰዓት ቅዱሱ ቃል ለመስማት ለሚዘጋጁ በኢየሱስ ክርስቶስ ስም እግዚአብሔር በማንኛውም ጥያቄ ውስጥ ሆኖ ሲሰሙ ከዛ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ በኢየሱስ ስም ጸልየናል። መካኒቷ እንድትወልድ፣ ልጅ የሌላት ልጅ እንድታቅፍ በኢየሱስ ክርስቶስ ስም ጸልየናል። ጭንገፋ እንዲቆም በኢየሱስ ስም ጸልየናል። ማንኛውም ጥያቄ በዛሬው ቀን እንዲመለስ በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ተረጋግተን ቅዱሱ ቃል እንዳንሰማ ሊዋጉን የሚዘጋጁ በኢየሱስ ክርስቶስ ስም ምንጮቻቸው የደረቀ ይሁን። በቃል ተናገረን እንሰማለን። ቅዱሱ መንፈስ አይለየን። በኢየሱስ ስም ስትል ልመናችን ስማልን። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ቀጥታ በአንድ ዝማሬ እስቲ በጋራ ጌታን ተስማምተን እናመልካለን። ከዛ በኋላ ወደ እግዚአብሔር ቃል ነው የምንሄደው። ከዛ በኋላ እንጸልያለን። በእግዚአብሔር ፊት ለጸሎት እንድትዘጋጁ አሳስባችኋለሁ። ሰላም ለእናንተ ይሁን። ሃሌሉያ። ክብር ይሁንለት።
እያስደነቀኝ ጌታዬ መዝሙር ባመጣ ያነቃቃኝ የአምላክ መንፈስ ሊዳስሰኝ ወደ መጣ።
እዛ አይደርስም
ዋጋም የለውም በሰዎች
ባለ ሰው
በቸርነቱ ለሱ ክብር ጌታ
ክብር ይሁንለት።
አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ?
አይገርምም ወይ? ሰይ አይደንቅም። ከሰው አእምሮ በላይ የሆነው ነገር አስብ እስቲ። በአሁኑ ሰዓት በእግዚአብሔር እንደሚቻል። ክብር ይሁንለት። እናመሰግንሃለን፣ እናከብረሃለን። ምሕረት በእኛ ላይ ያደረግክ እግዚአብሔር።
እንደተረዳሁት አምላኬ ባመልከው ማነው ቅር የሚለኝ? ማነው ቅር የሚለኝ?
ቢሆን እንጂ ከውስጥ መንፈሴ ሰይ ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። ሰይ
መዝሙር ባመጣ ላነቃቃኝ የአምላክ መንፈስ ሊዳስሰኝ
ና ዛሬም ና። ሰይ
ዋጋም የለውም ከሰዎች አፍ ባለ ሰው አይገርምም በቸርነቱ።
ሃሌሉያ። አይገርምም ወይ? አይገርምም ወይ? ተዘጋጁ። በማንኛውም ጥያቄ ውስጥ ያላችሁ፣ በማንኛውም እንቆቅልሽ ውስጥ ያላችሁ ዛሬ የመፈታት ቀን ይሆናል በኢየሱስ ስም። በመካከላችን የእግዚአብሔር መገኘት አለ፣ እመን። ስለዚህ የምትታመሙ እንድትዘጋጁ እጋብዛችኋለሁ። ሃሌሉያ።
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው። እናመልካለን። ሰይ ሰይ
ያደረገልኝ ከጨለማው አውጥቶ
ምን አወጣልኝ?
የምን ቁጠባ ነው?
ምንድነው ዝምታ? ምስጋና ይድረስ
ለሰራዊት ጌታ፣ ለሰራዊት ጌታ።
ከጨለማ ወጥቶ ገና ወጣልኝ።
የምን ቁጠባ ነው?
ምንድነው ዝምታ? ምስጋና
ይድረስ ለሰራዊት ጌታ፣ ለሰራዊት ጌታ።
ሰይ አይገርምም? ተዘጋጁ፣ ለጸሎት ተዘጋጁ። ለማንኛውም ጥያቄ በእውነት ዛሬ እግዚአብሔር መልስ ነው። እመን። ዓመታት ያስቆጠረ፣ ወራት ያስቆጠረ ማንኛውም ጥያቄዎቻችን እግዚአብሔር ሊመልስ በመካከላችን በመንፈሱ ነው። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔር ቃል የሚገኝበት ስፍራ የከበረው ቃል የሚሰሙት በእርጋታ ይቀመጣሉ፣ ከመከራ ስጋት ሁሉ ያርፋሉ። በእውነት ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል ለእኔና ለእናንተ ሲመጣ ራሳችን እንድናይ እጋብዛችኋለሁ። ስለዚህ ትንቢተ ኢሳይያስ ላይ ያለው ቃል ነው የምናየው ዛሬ። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ ያለውን የከበረውን ቃል ዛሬ ግራ ተጋብተ ላለ፣ በእንቆቅልሽ ውስጥ ያለ ሰውን አወያይተ፣ በእውነት ሰውን አወያይተን መፍትሄ ያልጨበጥነውን ነገር ዛሬ እግዚአብሔር በእውነት ከችግርና ከመከራ ነፃ ሊያወጣን በምሳሌ እነሆ በዚህ ስፍራ በመካከላችን በመንፈሱ ይገኛል። እግዚአብሔር ያለበት ፈውስ አለ። እግዚአብሔር ያለበት እንቆቅልሽ ይፈታል። እግዚአብሔር ብቻ ይገኝ እንጂ ምድረ በዳ፣ እግዚአብሔር በምድረ በዳ ላይ ምንጭን ያፈልቃል። ዛሬ አሳስባችኋለሁ። በዚህ ስፍራ ላይ የእግዚአብሔር ቃል እንደዚህ ይላል፣ ነገር ግን አለን ተጨንቃ የነበረችው ከእንግዲህ ተስፋ ቢስ አይሆንም። ወገኖች፣ ተጨንቆ የነበረው ከእንግዲህ በኢየሱስ ክርስቶስ ስም ተስፋ ቢስ አይሆንም። ዓመታት ሊያስቆጥር ይችላል። ወራት ሊያስቆጥር ይችላል። የኔ ችግር፣ ያንቺ ችግር፣ ያንተ ችግር በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ስንጸልይ እንደምትረሳ እመን። ሃሌሉያ። ከእንግዲህ ተስፋ ቢስ አትሆንም። ተስፋ ቢስ እንድንሆን ወጥመድ የዘረጉ ጠላት ወጥመድ ዛሬ በኢየሱስ ክርስቶስ ስም ከፊት ለፊቶቻችን እግዚአብሔር ያነሳል። በሰላም መኖር ትቀጥላለህ። የሰላሙ መንፈስ ወደ አንተ ይመጣል። ዛሬ አሳስባለሁ ወንድሜ እህቴ፣ በማንኛውም እንቆቅልሽ ውስጥ ያላችሁ፣ በማንኛውም ጥያቄ ውስጥ ያላችሁ ከእንግዲህ ተስፋ ቢስ አትሆኑም፣ አንሆንም። ተስፋ ቢሶች አንሆንም። ጠላት ያስፈራራህ ዛሬ በእውነት ዛሬ ያፍራል። ጠላት ያፍራል። አንተ ባለ ድል ነህ። ሃሌሉያ! ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። ስለዚህ ከእንግዲህ ተጨንቃ የነበረችው ጠላት አስጨንቆ ሊሆን ይችላል። ሟርተኛ ደጋሚ ይህንን አምጣ እያለ ሊያስጨንቃችሁ ይችላል። በእውነት ዛሬ የናዝሬቱ ኢየሱስ በእውነት ወደ አእምሮቻችን ወደ ህሊኖቻችን ዛሬ እናስገባ እሱን። በነፃ የሚፈውሰው ጌታ፣ ብር የማይፈልገው ጌታ፣ ወርቅ የማይፈልገው ጌታ፣ የሰውን አእምሮ ለማደስ በእውነት ጊዜ የማይፈጅለት ጌታ፣ ለዚህ ጌታ ክብር፣ ለዚህ ጌታ እልልታ፣ ለዚህ ጌታ ጭብጨባ ብቻ ይሁንለት። ሰው ያልሆነው አምላክ የሆነው ክብር ይሁንለት። ስለዚህ ዛሬ ከእንግዲህ ተስፋ ቢስ አንሆንም። ተጨንቃችሁ ሊሆን ይችላል። ጠላት አንከራትቶ፣ ሰው አንከራትቶ፣ በእውነት ሁኔታ አንከራትቶ ሊሆን ይችላል። ዛሬ ኑሮ አልመችም ሊል ይችላል። ዛሬ በበሽታ ልትሰቃይ ትችላለህ። ዛሬ በእውነት ዛሬ ያንተ ቀን ነው፣ ያንቺ ቀን ነው፣ የኔ ቀን። ሃሌሉያ። ስለዚህ ወገኖች በእምነት በምንጸልይበት ጊዜ አሜን በማለት ለችግሮቻችን ወደ እግዚአብሔር ፊት በምናቀርብበት ጊዜ እግዚአብሔር ከኛ ጋር እንዳለ እንረዳ። ከዛ ሁሉ እግዚአብሔር ነፃ ያወጣናል። የምናመልከው አምላክ ነፃ ያወጣናል። የሚያመልኩትን አይጥላቸውም። እሱ በእውነትና በመንፈስ የሚፈልጉትን ለጠላት አሳልፎ አይሰጥም። ጌታ በእውነት ያልሰጠን ጌታም ለጠላት ምኞት አሳልፎ ለጨለማው ገዢ አሳልፎ ያልሰጠን ጌታ ይባረክ። ክብር ለመንፈስ ቅዱስ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ስለዚህ በዚህ ስፍራ ላይ ተጨንቃ የነበረችው ከእንግዲህ ተስፋ ቢስ አትሆንም፣ አልሆንም። ተስፋ ቢስ አልሆንም። ተስፋ ቢስ አንሆንም። ከእንግዲህ ከዚች ሰዓት ጀምሮ ተስፋዬን በእውነት ዛሬ ያጨለመ ወገቡ ተቆርጧል በኢየሱስ ስም። ተስፋችን የሚያጨልም ለማጨለም የሚዘጋጅ አውሬ ዛሬ ከፊት ለፊቶቻችን እግዚአብሔር አንስቶታል። ሃሌሉያ፣ አንስቶታል። እመኑ። ስለዚህ በማንኛውም ጭንቅና በማንኛውም መከራ ውስጥ ያላችሁ፣ በማንኛውም ሕመም ውስጥ ያላችሁ ወደዚህ ጌታ እንጸልያለን። ልመናችን ወደሚሰማ ጌታ እንጸልያለን። የምትታመሙ ወገኖች እጆቻችሁ የሚያማችሁ ቦታ እንድትይዙ ጋብዛለሁ። ውሃ ካለ በእጆቻችሁ እንድትይዙ ጋብዛችኋለሁ። ማንኛውም ጥያቄ ውስጥ ያላችሁ ውሃ እንድታዘጋጁ ጋብዛለሁ። በዚህ ሰዓት አእምሮቻችሁና ሕሊኖቻችሁ እንድታሳምኑ ጋብዛለሁ። በዚህ ሰዓት በእውነት እመን እመን እንጂ ዛሬ ያንተ የመፈታት ቀን ነው። የኔ በእውነት መፈታት ቀን ነው። ዛሬ እግዚአብሔር ወደ ቤትሽ መጥቷል፣ ወደ ቤት መጥቷል። በእውነት ዛሬ እመን። ከእንግዲህ ተስፋ ቢስ አንሆንም። ከእንግዲህ በጨለማ ውስጥ አንመላለስም። ከእንግዲህ ጨለማ ውስጥ መመላለሱ ያከትማል። ጠላት ያፍራል፣ ሟርተኛ ያፍራል፣ ደጋሚ ያፍራል። ያ ጨለመ ዛሬ ራሱ ይጨልምበታል በኢየሱስ ክርስቶስም። ዛሬ ይሄ ቪዲዮ የምትከተሉ ሴት ልጆች፣ ወንድ ልጆችም ከማንኛውም እንቆቅልሽ ነፃ እግዚአብሔር እንደሚያወጣችሁ አትጠራጠሩ። በእውነት ዛሬ ማንኛውም ጥያቄ በሰው ዘንድ በእውነት ዛሬ ቀጠሮ ሊኖር ይችላል። እመን፣ በፍርድ ቤት ሊሆን ይችላል። እውነተኛው ነገር ይሁን እንጂ ጣልቃ እግዚአብሔር ገብነትን አስገብተናል። ሰዎች በብር ሲሄዱ፣ ሰዎች በእውቀታቸው በዘመድ ሲሄዱ፣ ሌላው በትዕግስት የሚጠብቅ እግዚአብሔር ዳኝነትን ይሰጥለታል ለዛ ሰው። ዛሬ እግዚአብሔር አምላክ ስም የተባረከ የተመሰገነ ይሁን። ዛሬ በኢየሱስ ክርስቶስም ያዙ፣ ያዙ፣ የዛሬውን ቀን እችን ሰዓት ያዟት። በኢየሱስ ክርስቶስም ጠላት በእውነት ተስፋ እንድትቆርጡ ያጨለመ ጠላት አፍሯል። እንግዲህ በፍርድ ቤት ቀጠሮ ያላችሁ ሁሉ ተሳክቷል። በኢየሱስ ስም፣ በኢየሱስ ስም ተሳክቷል። ማንኛውም ጥያቄ ውስጥ ያላችሁ በሰኞ ቀን መልካም ነገር ይሆናል። በእውነት ቀጠሮ እየተመላለስክ አትንከራተትም። የመንከራተቱ ዘመን ከእንግዲህ አከትሞታል። ጌታ እመን። የጠራኝ አምላክ ይህንን ያደርጋል። የጠራኝ አምላክ ያደርጋል። በእውነተኛው መንገድ የምትሄዱ፣ በእውነተኛ መንገድ እየሄዳችሁ ፍትህ ያጣችሁ፣ ፍትህ ያጣችሁ ዛሬ እግዚአብሔር ለእናንተ ጣልቃ ይገባል። ሃሌሉያ! ጣልቃ ይገባል። ለእኔ ጣልቃ ይገባል። ለአንቺ ጣልቃ ይገባል። ዛሬ አሳስባችኋለሁ። ከእንግዲህ ተስፋ ቢስ አይሆንም። ጠላት አይሆንም። ያንቺ ነገር አይሆንም። ከእንግዲህ አበቃ ለሚለው ጠላት ያፍራል። ሟርተኛ ያፍራል። ደጋሚ ያፍራል። ያንቺን እድገት፣ ያንተን እድገት፣ ያንቺን እድገት የሚጠላ ዛሬ ወገቡ ተቆርጧል። በኢየሱስ ስም ወገቡ ተቆርጧል። ሃሌሉያ፣ ሃሌሉያ። ዛሬ የድል ቀን ነው። ዛሬ የሰላም ቀን ነው። ዛሬ የእረፍት ቀን ነው። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ይሁንለት። ስለዚህ ዛሬ ይህንን ቪዲዮ የምትከተሉ፣ በማንኛውም ሕይወት ውስጥ ያላችሁ፣ በእውነት ትዳር ያላገባችሁ፣ ያገባችሁ፣ በጭንቅና በመከራ ውስጥ ያላችሁ፣ በእውነት በፍርድ ቤት እየተንከራተታችሁ ያላችሁ፣ እርስ በእርስ ይቅርታ ጠፍቶ ዛሬ በፍርድ ቤት የምትንከራተቱ ባልና ሚስት የሆናችሁ፣ ዛሬ አሳስባችኋለሁ። ዛሬ የእናንተ ቀን ነው። የሚምሩት እርስ በእርስ የእግዚአብሔር ልጆች ይባላሉ ተብሎ ተጽፏል። ዛሬ ወገኖች ማቴዎስ 5:1 ጀምሮ ያለውን ቃል አንብቡ። ሃሌሉያ! ለእናንተ ነው። የሚምሩ የእግዚአብሔር ልጆች ይባላሉ። የሚምሩ እግዚአብሔር ያዘጋጀው ነገር ይጨብጣሉ። እመን። መካን የሆንሽው ወልደሽ የማታውቂው ከእንግዲህ ትወልጃለሽ በኢየሱስ ስም። ከእንግዲህ ጀምሮ ጭንገፋ አይኖርም በኢየሱስ ስም። ይህ ውሃ በምትጠጡበት ጊዜ አስደናቂው ለውጥ ታያላችሁ። በሕይወታችሁ ላይ ታያላችሁ። በኑራችሁ ላይ ታያላችሁ። በመውጣታችሁ በመግባታችሁ ታያላችሁ። እግዚአብሔር ከእናንተ ጋር መሆኑን ትረዳላችሁ። ሃሌሉያ! ዛሬ እመን። አእምሮቻችንና ሕሊኖቻችን አሳምነን ወደ ጸሎቱ እንሄዳለን። ውሃውን በእጆቻችሁ እንድትይዙ ጋብዛለሁ። የሚያማችሁ ቦታ እንድትይዙ ጋብዛለሁ። በእውነት የሚያማችሁ ቦታ ያዙ፣ ያዙ። የሚያማችሁ ቦታ ያዙ። አዎ ያዙ። ሃሌሉያ! ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ሃሌሉያ! ክብር ይሁንለት ለዚህ ጌታ፣ እልልታ ይሁንለት ለዚህ ጌታ። አእምሮቻችን ያረጋጋ ጌታ ይባረክ፣ በእውነት ይባረክ። ዓለም ለማጨለም ቀን ሌሊት ትተጋለች። እግዚአብሔር እኛን ነፃ ሊያወጣ ቀን ሌሊት በመንፈሱ አማካኝነት በተኛንበት ያጽናናናል። ሃሌሉያ! ክብር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ይሁንለት። ስለዚህ ወደ ጸሎቱ ነው የምንሄደው። ስለዚህ ተስፋ የቆረጣችሁ ከእንግዲህ ተስፋ ቢስ አትሆኑም። ከእንግዲህ ጨልመዋለን የምትሉ ከእንግዲህ አይጨልምም በኢየሱስ ስም። አሜን በል። ከእንግዲህ አይጨልምም በኢየሱስ ስም። ከእንግዲህ አይጨልምም በኢየሱስ ስም። በማንኛውም ጥያቄ ውስጥ ያላችሁ ዛሬ ለጥያቄዎቻችሁ ሁሉ መልስ ወደሚሆን ጌታ ልመናችን እናቀርባለን። የሚያማችሁ ቦታ እንድትይዙ ጋብዛለሁ። የሚያምሽ የሚያማችሁ ቦታ ያዝ እስቲ ያዝ። የቱ ጋ ነው የሚያሚ? ያዝ እስቲ ያለ ፍርሃት ያዝ። በመኪና ውስጥ ሄደ ልትሰማ ትችላለህ። በእግር እየሄድክ በስብሰባ ተቀምጠ ልትሰማ ትችላለህ። በህብረት ተቀምጠ ልትሰማ ትችላለህ። እውቅና የሌለው ሰው ሲያስተላልፍ መስማቱ ሰዎች በጎን ላይ ያለው ሊተቹ ይችላሉ። ወገኔ ዛሬ በሞኝነት ነው እግዚአብሔር ቃል የሚሰማ። በሞኝነት ነው የሚመጣ ጌታ የሚሰራ በሞኝነት ነው። የጠራኝ ጌታ ይሄ ያደርጋል። የጠራኝ አምላክ ይሄ ያደርጋል። ማንም አልጠራኝም፣ ምንን ማንም አልሾመኝም። የሾመኝ እሱ ነው። የሾመኝ ሰማይን ምድርን የዘረጋ አምላክ ነብይ ያለ እሱ። በዚህ ምድር ላይ ለአንተ ምን አለ? አንተ ያው የእግዚአብሔር ነብይ ነህ የሚል ድምፅ ዛሬ 24 ዓመት ላይ ድምፅ በወህኒ ቤት የመጣ ድምፅ ነው። ነገር ግን እንደዛ አሁን በሚያስብበት ጊዜ ፈጽሞ ወደ እግዚአብሔር እንድቀርብ በእግዚአብሔር ፊት በእውነት በቅድስና እየተመላለስኩ የምድራዊው ነገር በመተው የእሱን ፍላጎት እንዲያሟላ የመጣልኝ ቃል ነው። አያችሁ፣ አስቀድሞ በዚህ ምድር ላይ ለአንተ ምን አለ? ለእኔ ያለኝ የሰማያዊው ነገር ብቻ። ነገር ግን አሁን የራስን ስራ በመስራት ቢሆንም ነገር ግን ሁለቱም ስራ ቢሰራም ለስጋም የሚሆነው ለመንፈስ የሚሆነው ወገኖች ዛሬ አሳስባቸዋል። እግዚአብሔር አምላክ ጊዜውን፣ እግዚአብሔር አምላክ ሰዓቱን፣ በእውነት እውነተኞቹን የሚገልጥበት ሰዓቱን ይህንን እመን። በምኞት የተነሳው ሰው አይደለም። በምኞት የተነሱት ያሉ፣ በምኞት ራሳቸውን የሾሙት ያሉ፣ በምኞት የወጣሁት ሰው አይደለም። የኔ ማንነት እሱ ነው የሚያውቀው። የኔ ማንነት በድካም ውስጥ ቢሆንም እናንተ ደካማ ነው የምትሉት ሰዎች የኔን ድካም የማይመለከትና ለቃሉ ታማኝ የሆነው ጌታ ዘመናትን ጊዜን አምጥቶ በፊት ለፊታችሁ ላይ ያቆመኛል። ጌታ ሰዓቱ ደርሷል። ሃሌሉያ። ስለዚህ የጠራኝ ጌታ እዛች ስፍራ አንተ በዚህ ምድር ላይ ምን አለ ያለ ጌታ በእውነት እግዚአብሔር ምስክር እነግራችኋለሁ። ዛሬ የእናንተ ጥያቄ ተመልሷል። የጠራኝ ጌታ ዛሬ ይሰማችኋል፣ ይሰመናል። ስለዚህ እንጸልያለን። መካኒቷ ትወልዳለች። ልጅ አቅፋ የማታቅ ታቅፋለች። በፍርድ ቤት ቀጠሮ ያላችሁ በኢየሱስ ክርስቶስም በሰኞ ቀን መልካም ነገር ይሆናል። በእውነት ከሰኞ ጀምሮ እግዚአብሔር ታምር ይሰራል።
ድንቅ ይሰራል። አልጨበጥም ያለው ነገር ይጨበጣል። በእውነት በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ይህንን እመኑ። የጠራኝ አምላክ ዛሬ ይህንን ያደርጋል። ልጅ ለሌለው ልጅ ይሰጣል። መካን የሆነችው ትወልዳለች። ስርዓተ የምትንከራተት ከእንግዲህ መንከራተቱ ዘመን ያከትማል። በኢየሱስ ክርስቶስም በኪሴ ውስጥ ብር አይበረክትም የምትል በኢየሱስ ስም ከዛሬ ጀምሮ የእግዚአብሔር ይቅርታ ባንተ ላይ ሆኖ አእምሮ አሳምን እንጂ ከጥፋትና ከጨለማ መንገድ ተመለስ እንጂ በእውነት ኪሲ ከዛሬ ጀምሮ እግዚአብሔር ይባርካል። ሃሌሉያ አሜን፣ ሃሌሉያ። ስለዚህ ቀጥታ የምንሄደው በዚህ ሰዓት በዚች ደቂቃ ወደ ጸሎቱ ነው። እንጸልይ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ አንተ ሰውን ጠርተህ ማትጸጸት፣ እግዚአብሔር ሲወርቁ ውርቀታቸው ከነ ውርቀታቸው ማታጠፋ፣ በመንፈሲ አማካይነት ሲወርቁ የምታጽናና ዛሬ ጌታ ሆይ እለምንሃለሁ። የጠራኸኝ ጌታ እለምንሃለሁ። በዚች ሰዓት ይህንን ቪዲዮ የሚከተሉ ሴት ልጆች፣ ወንድ ልጆች አብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ ዛሬ የጠራኸኝ አንተ ነህ። በዛች በምድረ በዳ በዛች በወህኒ ቤት አንተ በዚህ ምድር ላይ ምን አለ? አንተ የኔ ነቢይ ነህ ብለሃል። ዛሬ የአንደበተን ቃል እንድታጽና በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ለምንሃለሁ። በዚህ ሰዓት ተስፋ ቢስ ሆኖ ያሉ ሁሉ ከዚህች ሰዓት ጀምሮ ከተስፋ ቢስነት ነፃ እንድታወጣን በኢየሱስ ስም ጸልናል። በዚህ ሰዓት በኢየሱስ ክርስቶስም ልጅ የሌላት ልጅ እንድታገኝ ጸልናል። መካኒቷ እንድትወልድ ጸልናል። በኢየሱስ ክርስቶስም በእምነት እጆቻቸው ጭኖ ያሉ ከስኳር በሽታ እንዲፈወሱ በኢየሱስ ስም ጸልያለሁ። ከራስ ምታት፣ ከቁርጠት በሽታ፣ ከስኳር በሽታ፣ ከኩላሊት በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልናል። ሴት ልጆች፣ ወንድ ልጆች፣ ትንሹ ትልቁ በሆስፒታል ላይ እግዚአብሔር ደም በትክክል አይዘዋወርም ተብሎ እግዚአብሔር ደም ፍለጋ የወጡ በኢየሱስ ክርስቶስም ይሄ ውሃ በሚጠጡበት ጊዜ አስደናቂው ታምር በሕይወታቸው እንድታሳይ ፈውስ እንዲመጣላቸው ለእነኚህ ትውልድ በሆስፒታል ውስጥ ላሉ በቤት ውስጥ ሆኖ ይህንን ውሃ ለሚጠጡ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ፈጽሞ የሆነ ፈውስ ለእነኚህ ቤተሰብ ይሁን። በጌታ በኢየሱስ ስም ይሁን። በጌታ በኢየሱስ ስም ይሁን። ለምናሃለሁ ጌታ ሆይ በዚህ ሰዓት በኢየሱስ ስም ለምናሃለሁ። አገር ለአገር የሚዞሩ ስራ አጥተው የሚንከራተቱ እግዚአብሔር ስራ እንድትሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ በኢየሱስ ክርስቶስ በፍርድ ቤት ቀጠሮ ላላቸው በኢየሱስም ያንተ ጣልቃ ገብነት እንዲኖር ጸልየናል። እርስ በእርስ እግዚአብሔር ባልና ሚስት ይቅርታ ከውስጣቸው ጠላት ነጥቆ እግዚአብሔር በፍርድ ቤት የሚያንከራትታቸው ንብረቶቻቸው በትኖ ልጆቻቸው በትኖ ያለውን ጠላት እንዲያፍር ለእርቅ እነኛን ትውልድ እንድታበቃቸው በኢየሱስ ስም ጸልየናል። እግዚአብሔር ትዳር ያልመሰረቱ የኔ ጊዜ መቼ ነው ለሚሉ አንተ ለሚጠይቁ በኢየሱስ ክርስቶስ ስም እባክህ ጌታ አስባቸው። ትዳር ያልመሰረቱ ጋብቾቻቸው ቀን እስከሚመጣ ድረስ ጠላት የሚዘረጋው ወጥመድ እንድትጠብቃቸው በኢየሱስም ጸልናል። ስሜቶቻቸው መቆጣጠር የሚችሉበትን ጸጋ በእነሱ ላይ እንድታሳርፍ የጋብቾቻቸው ቀን እግዚአብሔር በታማኝነት መጠባበቅ እንዲችሉ እንድትረዳቸው በኢየሱስም ጸልናል። ሴት ልጆች ወንድ ልጆች እንድትረዳ በኢየሱስም ጸልናል። በዚህ ሰዓት በዚች ደቂቃ እጆቻቸው የሚያማቸው ቦታ ለያዙ ከማንኛውም ደዌ ነፃ ስላወጣቸው ከፍ በል። በዚህ ሰዓት በዚች ደቂቃ እግዚአብሔር በፊት ጸልያለሁ። በማንኛውም ሕይወት ውስጥ ያሉ ዛሬ ሰላም የሌላቸው ቤተሰብ ይህንን በሚሰሙበት ጊዜ ድንገተኛ ሰላም ይሁን፣ ድንገተኛ መለወጥ ይሁን ለዛ ቤት በኢየሱስ ክርስቶስ ስም ያንተ ሰላም ያንተ መንፈስ ይግባ ለዛ ቤት በኢየሱስ ክርስቶስ ስም ጸልያለሁ። ከዚች ሰዓት ጀምሮ በመንከራተት ውስጥ ያለችው ነፍስ እግዚአብሔር ከዚች ሰዓት ጀምሮ ፈጽሞ የሆነው ፈውስ ይምጣላት። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላክ ጸልያለሁ ስለ አገራችን በጦርነት ውስጥ ያለችው ኢትዮጵያ በኢየሱስ ክርስቶስም ካንተ ዘንድ ረድኤት የሚመጣው ካንተ ዘንድ ነው።
እግዚአብሔር ጸጥ የምታደርገው አንተ ነህ። እግዚአብሔር ሰላም ይምጣ። ሰላም ይሁን ለኢትዮጵያ አገር፣ ሰላም ለትግራይ ሕዝብ። በኢየሱስ ክርስቶስ ጦርነቱ ይቁም። በጌታ በኢየሱስ ስም ያንተ ጣልቃ ገብነት ይኖር። በኢየሱስ ክርስቶስም በየቦታ ተጥሎ ያሉ ትግራይ ተወላጆች ሆነ ሌላ ተወላጆች፣ እግዚአብሔር በኢትዮጵያ ውስጥ ያለው ኢትዮጵያ ዜግነት ያላቸው ኢትዮጵያ ሕዝብ፣ በጦርነት ምክንያት የወጡት ልጆቻቸው ቤተሰቦቻቸው ጥሎ የወጡት ትግራይ ሕዝብ ቢሆን ማንኛውም ቦታ ክልል ውስጥ ያሉ ቤተሰብ ቢሆን በኢየሱስ ክርስቶስ ስም ከጭንቅ ከመከራ ከሞት ከእንግዲህ ባቃቸው እንድትለን በኢየሱስ ስም ለምነናል። የትንሹን የትልቁን ኃጢአት ይቅር ብለህ ያንተ ምሕረት እንድታመጣ ይሄ ጊዜ ያንተ እንዲሆን፣ 2015 ያንተ ጊዜ እንዲሆን፣ ያንተ ሰዓት እንዲሆን፣ ጨለማ እንዲያከትም እግዚአብሔር ሰላም ጊዜ እንዲሆን፣ እረፍት ጊዜ እንዲሆን በኢየሱስ ስም ጸልናል። ስለሰማህን ከፍ በል። ያንተ ምሕረት ጊዜ ስለሚመጣ ከፍ በል። ስላገዝከን እናመሰግንሃለን። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር በፊት እንለምንሃለን። ጌታ ሆይ እርዳኝ አግዘኝ ለሚሉ እርዳቸው፣ አግዛቸው፣ በምሕረት አግዛቸው፣ በይቅርታ አግዛቸው። ይህንን ውሃ በሚጠጡበት ጊዜ አስደናቂው ታምር እንዲመለከቱ በኢየሱስ ስም ጸልያለሁ። ከማንኛውም ጭንቅና መከራ ነፃ እንድታወጣቸው ጸልያለሁ በኢየሱስ ክርስቶስ ስም። ስለሰማህን ከፍ በል። ስላገዝከን እናመሰግንሃለን። ከካንሰር በሽታ ነፃ ይፈቱ። ከኩላሊት በሽታ ነፃ ይፈቱ። ከማንኛውም ከሚያማቸው በሽታ ነፃ ይፈቱ። ዶክተሮች መርምሮ ያልደረሱት ስር ሰዶ ሄዶ የሚያስጨንቃቸውና የሚያማቸው በሽታ ከዚች ሰዓት ጀምሮ ነፃ ይውጡ እነኚህ ሰዎች በኢየሱስ ክርስቶስ ስም። እግዚአብሔር አባትና አምላክ ልመናችን ስለሰማ ከፍ በል። ስላገዝከን እናመሰግንሃለን። ቀሪውን ሰዓት በሰላምና አንተ በመፍራት እንድንውል ጸጋ አብዛለን፣ አቅም ስጠን። ጠላት ዘርግቶ ከሚጠብቅብን ወጥመድ አስመልጠን። እግዚአብሔር ሆይ አምላኬ ሆይ ያንተ ምሕረት የተከተለ ሰው፣ ያንተ ጥበቃ የተከተለ ሰው ለዓለም አይገዛም። እባክህ ያንተ ጥበቃ ከኛ አይለይ፣ ቅዱሱ መንፈስ አይለይብን። ስለሰማን ከፍ በል በኢየሱስ ክርስቶስም ስትል ልመናችን ደግሞ ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። እንኳን እግዚአብሔር ረዳችሁ ላለሁ የምትታመሙ በእምነት እጆቻችሁ በመያዝ በእውነት ከያዛችሁ ደዌ ነፃ እንደምትፈቱ አትጠራጠሩ። ሰላም ለእናንተ ይሁን። ነቢይ ዘማች ዳንኤል ከባሳ፣ ነቢይ ያለው ራሱ እግዚአብሔር ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ሰላም ለእናንተ ይሁን።